ጤና ይስጥልን፣ እንደምናላችሁ የሐናን አዲስ ዕለታዊ ዜና ተከታታዮቻችን። የትህነግ ሰራዊት ከቆቦ ጎብዬና ሮቢት አካባቢዎች መባረር ተከትሎ ሸሽቶ በትግራይ ደቡባዊ መግቢያ ላይ የተከማቸው ጦር ከጥምር ጦሩ ጋር ከባድ ውጊያ እያደረገ መሆኑን ሐናን አዲስ አሁን ከቦታው አረጋግጧል። ይሄ ከቆቦ ሸሽቶ ወደ ትግራይ አዋሳኝ አካባቢዎች የተሰባሰበው ጦር በከፊልና በግራ ካሱ ያለውን ጦርና የጦር መሳሪያ በድሮን ድብደባ ከነ ከባድ መሳሪያዎቹ ወደ አመድነት መቀየሩንም ሐናን አዲስ ሰምቷል። ከግንባር የደረሰ መረጃዎች እንደሚጠቁሙት ቆቦ ስትያዝ ጎብዬ ላይ በነበረው የቆረጣ ውጊያ ተቆርጦ ወደ ዞብል ተራራና ወደ ዋጃ ጥሙጋ የዘዙ ግማሽ በጥይት የተለቀሙ ሲሆን ግማሹ እጅ መስጠቱ ይታወቃል። በቆቦ ዙሪያ በተደረጉ ውጊያዎች የሞቱ የትህነግ ታጣቂዎችን ህዝቡ እየሰበሰበ በመቅበር ላይ ይገኛል። በጮቤ በር፣ መንደፈር፣ ዋጃና ጥሙጋ አካባቢ ነጻ ወጥተዋል። ጋር ሌንጫ፣ ላስታ መገንጠያ፣ ክዳን በርካታ የትህነግ ታጣቂዎች እጅ የሰጡ ሲሆን ቦታ ማርያም ላይ ከፍተኛ ውጊያ እየተካሄደ እንደሆነም ሐናን አዲስ አረጋግጧል። ከቆቦ ከተባረሩ በኋላ አላማጣን አልፎ ገርደዩ፣ ባቡ ኮርማን፣ ዞብል፣ ጎቦ ወንዝ አካባቢዎች ላይ ባሉ ነባር ምሽጎቻቸው ተጠባባቂ ጦር በማስገባት እያከማቹ መሆኑንም ሐናን አዲስ ሰምቷል። ወርቄ ቀበሌ ራያ ቆቦ የትህነግ ታጣቂዎች አሰቃቂና ግፍ ፈጽመዋል። ሴቶች ደፍረዋል። ሀብትና ንብረት ዘርፈዋል፣ አውድመዋል። እንዲሁም አራት ወጣቶችን ሰልበዋል ያሉት የወረዳው አስተዳዳሪ እጅግ አደገኛ ግፍ ነው በትህነግ የተፈጸመው ሲሉ ተደምጧል። ትህነግ ወደ ቀበሌዋ ሲደርስ አላስገባ ያሉትን ባለሸርጦቹን ለመቀበል ሲባል በወርቄ ቀበሌ የነበሩ ወጣቶችና ሴቶችን ተበቅለዋል። በበቀል ስሜት ትህነግ በራያ ቆቦ ግፍ ፈጽመዋል። በርካታ ወጣቶች ታፍኖ ተወስደዋል። ሴቶች ባልሽን ወንድምሽን አምጪ በሚል ገድሏቸዋል፣ ደፍረዋል። በጊዳና ሸለቆ የልማት ፕሮጀክት ንብረቶችን፣ ማሽነሪዎች፣ የውሃ መቆፈሪያ ማሽኖች፣ ዶዘሮችን፣ ኤክስካቫተሮች እንዲሁም በርካታ መለዋወጫዎችንና ንብረቶችን እንዲሁም የንጋት እርሻ ድርጅት ንብረቶች፣ ኮምባይነሮችና የእርሻ መሳሪያዎች ነው ወደ መቀለ ወስደዋል። አላማጣ ላይ ከተፈጸሙ ከባድ መሳሪያ ድብደባ ውጪ ሌላ አዲስ ነገር የለም። የራያ ወጣቶችን እያፈሱ በመጫን ወደ ሽራሮ ወስደዋል። ይሄ በእንዲህ እንዳለ ጌታቸው ረዳ በትዊተር ገጹ በኤርትራ ሰራዊት የአየር ድብደባ ተካሂዶብናል ሲል ከሷል። ለዓለም አቀፉ ማህበረሰብ ይድረስልኝ ጥሪ ያሰማው የትህነጉ ቃል አቀባይ ጌታቸው ረዳ በትግራይ ክልል አዲዳሮ ከተማ የድሮን ድብደባ ተፈጽሞብናል ሲል በማህበራዊ ትስስር ገጹ አስታውቋል። የድሮን ጥቃቱ የተፈጸመው ከምዕራብ ትግራይ በተፈናቀሉ ተፈናቃዮች ላይ ነው ያለው የጌታቸው ረዳም የኢትዮጵያና ኤርትራ መንግስታት የከሰሱበትን መግለጫ አውጥቶታል። በጥቃቱ በርካታ ህጻናትና አረጋውያን ተገድለዋል ሲልም ትህነግ ቅሬታውን ቀጥለውበታል። ተፈናቃዮቹ አዲስ ባገረሸው ጦርነት ሳቢያ በቅርቡ ከአዲ አቦ የተፈናቃዮች መጠለያ የተፈናቀሉ መሆናቸውን ጌታቸው ረዳ ገልጿል። ጌታቸው ዓለም አቀፉ ማህበረሰብ ይህንን የድሮን ድብደባ በጨረፍታ እንኳን ያነሳው እንደሆነ እርግጠኛ መሆን አልችልም በማለት በመልእክቱ ያማረረ ሲሆን ትህነግ በብሪት አማራን ከወረረና ከገጠመ በኋላ መልሶ እያነቃቀሰ ይገኛል። በዚህ ጦርነት አማራው እየተወረረ በመሆኑና አማራው ሊጠፋ የተፈረደበት በመሆኑ አማራነት እንዴት ይትረፍ፣ አማራ ምን ያተርፍ፣ ወደፊትስ እንዴት ይቀጥል ብሎ መጠየቅና ማሰብ ማሰላሰል ያስፈልጋል። በማንኛውም ሁኔታ ውስጥ የአማራ ሕዝብ ወደ ነበረበት የማንነት ከፍታ እስኪመለስ ድረስ ያለማቋረጥ አማራው መታገል አለበት። ትግሉን መቀጠል መጧጧፍ ይገባል። አማራነት ክብር ነው። አማራነት ሀገር ወዳድነት ነው። አማራነት በሰው ክብርነትና እኩልነት ማመን ነው። አማራነት አልገዛም ባይነት ነው። አማራነት ታላቅነትና ጀግንነት ነው። ነገር ግን ካለፉት 50 ዓመታት ወዲህ ይሄ የከበረ ማንነታችን ኢትዮጵያዊነት በሚባል ማንነት ተሸፍኗል። አንድነት በሚል የውሸት ውዳሴ ታንቆ እንዳያድግ፣ እንዳያንሰራራና ጎልቶ እንዳይወጣ በጠላቶቻችን ስውር አጀንዳ ለጥፋት ሲገዘገዝ ኖሯል። ትህነግና መሰሎቹ የሚከተሉት ጸረ አማራነት አስተሳሰብ ሌሎችን ህዝቦች በዚህ ርካሽ የጥላቻ አስተምህሮ ለመበከል ረጅም ርቀት ተጉዟል። አሁን የአማራ ህዝብ ዋና ጠላት የትግራይ ናዚዎችና የነሱ ደቀ መዛሙርት የሆኑ ኦነጋውያን ናቸው። መታገልና ማንነታቸውን መታደግ ያለብን ከነዚህ ጸረ አማራ ኃይሎች ጋር ነው ይላሉ ምንጫችንም። በመሆኑም አዲሱ የአማራ ትውልድ የአማራን ህዝብ ወደ ነበረበት የማንነትና የታሪክ ከፍታ ለመመለስ አዲስ አማራዊ አስተሳሰብ ማዳበርና መላበስ አለበትም። ይኸውም አንደኛ አማራነትን በቤተሰብ ደረጃ፣ በጎረቤት ደረጃ፣ በአካባቢ ደረጃ፣ በወረዳ ደረጃም፣ በዞንና በአውራጃ ደረጃም፣ በክፍለ ሀገር ደረጃ፣ በሀገር አቀፍ ደረጃና በዓለም አቀፍ ደረጃ ከፍ ከፍ ማድረግ፣ ማግነን፣ ማውራት፣ መዘመር።
ሁለተኛ፣ አማራነት የአማራ ሕዝብ ማንነትና ለዘላለማዊ መታወቂያ መሆኑን ማወቅና ማሳወቅ። ሶስተኛው፣ አማራነት ዘመን ያላደበዘዘው፣ ጥላቻ ያላንበረከከው፣ ክፋት ያላሸነፈው ኃያልነት መሆኑን ለጠላቶቻችን ማሳየትም። አራተኛ፣ አማራነት የምድራችን የእውቀት፣ የጥበብ፣ የእምነት፣ የፈጠራና ስልጣኔ ምንጭ መሆኑን መስበክ፣ መዘመር፣ ማስተማርም። አምስተኛ፣ አማራነት የራሱን ባህል፣ ሃይማኖት፣ ቋንቋ፣ ፊደል፣ የከበረ ስነ ጽሑፍ፣ ስልጣኔ፣ አስተዋይነት፣ ቅንነት፣ ፍቅር፣ ጀግንነትና አሸናፊነት የተላበሰ ማንነት መሆኑን ማወቅና ማስረዳት። ስድስተኛ፣ አማራነት ኢትዮጵያን የፈጠረና ያቆመ ማንነት፣ ዓለምን በጀግንነት ያስደነቀ ስብዕና፣ የስልጣኔና የጥበብ ሁሉ መሰረት መሆኑን ማወቅና ማሳወቅ። ሰባተኛ፣ አማራነትን የሚጠላ፣ የሚሰድብ፣ የሚያዋርድ፣ የሚናቅና የሚንቋሸሽ ማንነት ሳይሆን የሚወደድ፣ የሚከበርና የሚናፈቅ ማንነት፣ እንደ ጋሻ የሚመኩበት ከለላ፣ እንደ ሰይፍ የሚፈሩት ስብዕናና ዘመን የማያደበዝዘው ቁርጠኝነት መሆኑን ማወቅና መስበክም። ስምንተኛ፣ አማራነት እምነት ነው፣ እንከተለው። ዘጠነኛ፣ አማራነት ታዳጊነት፣ አስተዋይነት፣ ልቆ መገኘትና ፈጣሪን መፍራት ነው፣ እናፍቅረው። አስረኛ፣ አማራነት የዓለም ጥበብ የመፍለቂያ መገኛና ብርት ነው፣ እንንከባከበው። አጠቃላይ አዲሱ የአማራ ትውልድና መላው በዚህ አማራ አስተሳሰብ ይህን አማራዊ እይታና አመለካከት በፍጥነት በማባዛት ምሪቷን መጥለቅለቅ አለበትም። ከዚህ በኋላ አማራነት ሳይከበር ኢትዮጵያዊነት አይዘመርም። አማራነት ከፍ ከፍ ሳይል ስለሌላ አናወራም። አማራነት እንደ ዘንባባ ዛፍ በምሪቷ ላይ ሳይንዠረገግ አንድነት አይሰበክም። ምክንያቱም አማራነት ሁሉም ነገር ነውና። በመሆኑም አዲሱ የአማራ ትውልድ ይህን የአማራነት አስተምህሮ በምድሪቷ ላይ ያቀጣጥላል፣ ያስፋፋል፣ ያሰራጫል። ይህን የአማራነት መንፈስ እስትንፋስ ባለው ሁሉ ሰው ላይ ያስተላልፋል። አዎ፣ አማራነት ዘላለማዊነት ነው። አማራነት ታላቅነትና ጀግንነት ነው። አሁን አማራነት የሚናፈቅበት ዘመን መጥቷል። አሁን አማራነት የሚፈለግበት ወራት መጥቷል። አሁን አማራነት እምነትና ዘላለማዊ የትውልዳችን ቃል ኪዳን ይሆናል። ስለዚህ ሁሉም አማራ ከዚህ በኋላ አማራ ለዘላለም ይኖር እያለ በቀንና በሌሊት ይዘምራል፣ ይታገላልም። እስላም ክርስቲያን በአንድነት ስለ አማራነቱ ያቀነቅናል፣ ስለ ነጻነቱ ይታገላል። ሊጨፈልቀው፣ ሊያጠፋው፣ ሊወርሰው፣ ሊዘርፈው የመጣውን ጠላት በአንድነት ይመክታል፣ ይከላከላል። አዲሱ የአማራ ትውልድ ከዚህ በኋላ ለታላቁ ሕዝብ ዳግም ትንሣኤ የሚመጥን አዲስ አማራዊ አስተሳሰብና አስተምህሮ ይላበሳል። የአማራን ሕዝብ ወደ ነበረበት የታሪክ ከፍታ ለመመለስ የሚደረገው ትግልም ከየትኛውም ጊዜ በበለጠ ተጠናክሮ መቀጠል ይገባዋል። ስለሆነም አማራነት ጀግንነት ነው፣ ታሪኩን ማደስም ይጠበቅበታል። አማራነት ዘላለማዊ ቃል ኪዳን ነው፣ ትውልዱን ሁሉ ይጠብቀዋል። አማራነትነት ነው የአማራ ሕዝብ ትግል ያለ ጥርጥር አሸናፊ ይሆናል ማለት ነው። መቀሌ ግባ በሉኝ ዛሬም መሳለው፣ ወለጋ ግን ሄጄ ቁማር አልበላም። ይሄ የአንድ ወታደራዊ አዛዥ አጭርና ግልጽ አቋም ነው። ወለጋ ውስጥ አማራውን ለመጨፍጨፍ እየተዘጋጀውና በተጠንቀቅ ላይ ሆኖ የሚጠብቀው ቡድን በአንድ በኩል ንጹሐንን ይጨፈጭፋል፣ በሌላ በኩል አድፍጦ የሀገር መከላከያ ሰራዊትንና የፌዴራል ፖሊስ ወደ ቦታው ሲገባ የሚያጠቃ ኃይል አለም። ይሄ የሚያሳየው እነ አብይ አህመድ ወለጋን ምን ያህል ሲኦል እንዳደረጉትና ወታደራዊ መሰረታቸውን ወለጋ ላይ እየገነቡበት መሆኑን ነው። ሸኔን ተብሎ ዘመናዊ መሳሪያ በሀገሪቱ የውጭ ምንዛሬ ተገዝቶ ተሰጥቶ ንጹሐንን እየገደላል። 4 ኪሎ ያለው አለቃ መከላከያና ፌዴራል ፖሊስ እየመረጠ እንዲገባ ትዕዛዝ ይሰጣል። ጋቸና ስለሚባለው የተጠባባቂው የእነ ሽመልስ ገዳይ ቡድን መከላከያውና ፌዴራል ፖሊሱን ገድሎ መሳሪያውን እንዲታጠቅ በተጠና መንገድ እንዲያጠቃ ይደረጋል። አሻጥሩ ይሄው ነው። ባለፈው ሰኔ ወር ከመከላከያ አንድ ሻለቃ ኃይል ወደ ወለጋ ሄዶ በሴራ ይበላል። ከዚያ ሌላ ተጨማሪ ኃይል በድጋሚ ወደ ወለጋ እንዲሄድ ሲጠየቅ የመኮንኑ መልስ መቀሌ ግባ በሉኝ ዛሬ እነሳለሁ፣ ወለጋ ግን ሄጄ ቁማር አልበላም ብሎ እርፍ አለው። ይሞታል እንዴም? እሱም እኮ ነፍስ አለው። ለምን ባሻጥር ይበላል? ነውጡ መጣ ተብሎ የኦነጉ መሪ የፌዴራል ፖሊስ አባላትን በዩኒፎርም ሰበብ ማባረር ፈለገ። ነገር ግን እሱ ነገር አደጋ ይኖረዋል በማለት ሌላ ዘዴ ተጠቀመ። የፌዴራል ፖሊስ ውስጥ ያሉ ነፍስ ያላቸው በተለይ የአማራና አማራዎችን ለምን አናጸዳም ብሎ ይመክራሉ። መከሩና ኦሮሞ የፌዴራል ፖሊስ ኮሚሽነሩ ደመላሽ ገብረ ሚካኤል ኃላፊነቱን ወስዶ በቀጥታ ወደ ስራ ይገባል። ከዚያም 20,000 ነፍስ ያላቸው የፌዴራል ፖሊስ አባላት ተለይቶ ይመረጣሉ። ይመረጡና ወደ ወለጋ ለእርድ ዜኑ ትዕዛዝ ይቀበላሉ። ሟቾቹ የፌዴራል ፖሊሶች ዝም ብለው ብቻ አይደለም የሚሞቱት። ዘመናዊ መሳሪያ ታጥቀው ስንቅና ትጥቅ አሟልተው ነው ወደ ወለጋ የተላኩት።
ወለጋ ሲደርሱ ኦነግ ሸኔ ደፈጣ ይዞ እንዲጠብቃቸው፣ የኦሮሚያ ብልጽግና መረጃ እንዲያሳስት፣ ቴሌን፣ መብራት ኃይልን፣ ባልቦላውን እንዲያጠፋ አደረጉት። እናም 20 ሺህ የፌዴራል ፖሊስም ሽክ አድርጎ ከቢሮ ከሰፈርም አጸዱትም። ኦነግም በሰበቡ 20 ሺህ ዘመናዊ ጦር መሳሪያ ያቀረበለት ማለት ነው። አማራም ከፌዴራል ፖሊስ ጸዳም። ቢባረር ከስራ ሊቀነስ ስጋት ይሆናል። ይሁን የነበረው ፌዴራል ፖሊስ በዘዴ ያስወገዱትም። በአንድ ድንጋይ ሁለት ወፍ ማለት ይሄ ነው ለኦነግም።